እንዴት ናችሁ? ሰላም ናችሁ? ይህ ክፍል 4 ነው። Microsoft Word 2016 እያየን ነው ያለ ነው። እንግዲህ በዚህ ክፍል ላይ በዛሬው ክፍል የምናየው ማውጫ እንዴት ይዘጋጃል ወይም ማውጫ የመጽሐፍም ይሁን የትኛው document ማውጫ እንዴት ይዘጋጃል ወይም how to prepare table of content በሚል ርዕስ አዘጋጅቻለሁ። ይህንን እናያለን። ከዛ በፊት ግን እዚህ ላይ ያለውን Info for Ethiopia Information Broadcasting ወይም ብላችሁ ወይም አሁን እየተጠቀማችሁት ያላችሁት YouTube channel subscribe በማድረግ ከዚህ በኋላ የሚለቀቁ አዳዲስ ትምህርቶች ለእናንተ ቶሎ እንዲደርስ ታደርጋላችሁ። ሀሳባችሁን በ comment ላይ መጻፍ ትችላላችሁ። Like እና share እያደረጋችሁ ለሌሎች ሀሳባችሁን ታጋራላችሁ። ወደ ዛሬ ክፍል ስንመለስ እዚህ ላይ በዋናነት የምናየው ምንድን ነው? እንግዲህ በመጀመሪያ home በሚል group ውስጥ home ውስጥ ገብተን በባለፈው class font አይተናል፣ paragraph አይተናል። በዛሬ ክፍል style እና ከ style ጋር የሚገናኙ ነገሮችን እንመለከታለን። ይህንን ስንመጣ ምንድን ነው styles ውስጥ ያለው በዋናነት ምንድን ነው? Heading ነው ያለው። Heading የመጀመሪያው ምንድን ነው? Normal heading አለ። ከዛ heading 1፣ heading 2 እያለ እዚህ ወደ ታች ወጣ ብለን ስናይ ወይም እዚህ ይሄንን ደግሞ ትተን እንደዚህ ሁሉ ነገር ስናይ የተለያየ heading አይነቶች አሉ። ስለዚህ እነዚህን ነገሮች part ኦች እና ከዚህ በኋላ heading ለምን እንደምንጠቀም እናያለን ማለት ነው። Heading ኡን ስንጠቀም በዋናነት heading ኡን የምንጠቀመው ለምንድን ነው? Table of content ለመስራት እንጠቀማለን። ስለዚህ ወደዚህ ቦታ ስንመጣ document ኣችን copy ካደረግን በኋላ በ document ኣችን ላይ ያለው ጽሁፎችን heading እየሰጠን ማየት እንችላለን ማለት ነው። ስለዚህ heading ለመስጠት የመጀመሪያው chapter ለምሳሌ chapter 1 ብሎ የሚጀምረውን heading ውስጥ ገብተን እዚች ላይ ታች በኩል click የምናረጋት እቺ ያለች እዚህ ውስጥ ሄደን የመጀመሪያውን ምን ማለት እንችላለን? Title ማለት እንችላለን። Title ነው ይሄ title ነው። Okay፣ ቀጥሎ ያለው ከ title ቀጥሎ ያለው introduction የሚለውን heading ብለን heading 1 ብለን መስጠት እንችላለን። ከዛ በኋላ ሁለተኛ ያለው 1.1 ብለን እንግዲህ የምናየው heading 2 መሆን አለበት ማለት ነው። Okay፣ heading 2 እንላለን። 1.1.1 ብሎ የሚጀምር ካለ ይሄንን እንደዚህ አይነት ለምሳሌ ይሄ ምንድነው? Heading 3 ነው። Okay፣ heading 3 እያለን እንሰጣለን። Heading 4 1.1.1 እያለ የሚቀጥል ካለ ለምሳሌ አራተኛ rank ላይ ያለው heading 4 5 እያለን መቀጠል እንችላለን። ለእያንዳንዱ header ኦች እንደዚህ ስም ከሰጠን በኋላ label ከሰጠን በኋላ of course ብዙ ጊዜ ምንድነው table of content በአዲስ page እንዲጀመር ይመከራል። ስለዚህ በአዲስ page ላይ እዚህ ላይ ሄደን እዚህ first page ለምሳሌ እዚህ ላይ table of content ማስቀመጥ ከፈለግን አሁን እንግዲህ ከ home ወጥተን ወዴት ነው የምንሄደው? ወደ reference እንሄዳለን። Reference ከሄድን በኋላ የመጀመሪያው ምንድነው? Table of content የሚለው table of contents በሚል ውስጥ ገብተን እንግዲህ የተለያየ የ table format አለ። Contents ብቻ የሚል አለ፣ table of contents የሚል አለ። ስለዚህ ሁለተኛው ነው ብዙ ጊዜ የሚጠቀመው፣ ምክንያቱም heading 1 2 3 እያለ የሚቀጥል አለ። በእርግጥ በሁሉም ላይ አለ። ይህንን ለምሳሌ ብንመርጥ እዚህ ላይ አምጥቶ table of content ኡን ያስቀምጣል ማለት ነው፣ እኛ የሰጠነው table። ስለዚህ በዚህ መልክ table of content ኡን እናስቀምጣለን። በሌላ ጊዜ ስለ caption እና list of figure ኦችን ልናይ እንችላለን። Table of content ግን በዚህ መልክ እናስቀምጣለን በቀላሉ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ክፍል ጊዜ ላይ ስለ insert ውስጥ ያለው ነገሮችን እንዴት አድርገን picture ኦችን chart እናስገባለን፣ የተለያዩ illustration ኦችን፣ comment ኦችን እንዴት page number፣ እያንዳንዱ ነገር ቀስ በቀስ ቀስ እያለን ሁሉን ነገር እናያለን። አሁን ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ ይሁንላችሁ። መልካም ጊዜ።